በእግዚአብሔር ቃል አእምሯችን ባለመታደሱ ምክንያት አስተሳሰባችን ውስጥ አሮጌ አስተሳሰብ ስላለ የማይናገሩት ነገር ቢኖር የአስራት ትምህርት የጸጋ ዘመን፣ አሁን ያለንበት ዘመን ትምህርት እንዳልሆነ ፈጽመው አይናገሩም። አስራትን አለማውጣት የሚያመጣው መዘዝ አጉልተውና በጣም አግዝፈው ይናገራሉ ብዙ ጊዜ ማለት ነው። ለእግዚአብሔር ቤት ስራ ገንዘብ በጣም አስፈላጊ ነው። እንዲያካፍሉ እንጂ የትዕቢትን ነገር እንዳያስቡ መከራቸው ይላል። ማካፈል የአማኝ የቅዱሳን ባህሪ ነው። እኛ ከእግዚአብሔር የተካፈልነው ህይወት ነው እሱ። አስራት ካላወጣን ገንዘባችንን በቀዳዳ ኪስ እንደጨመረን፣ አስራት ካላወጣን ሆስፒታል ሄደን ገንዘቡን እንደምናወጣው፣ አስራት ካላወጣን በህይወታችን ጭንገፋ፣ በቢዝነሳችን ጭንገፋ፣ በኑሯችን ሁሉ አለመሳካት፣ አለመከናወን እንደሚመጣ አድርገው ይናገራሉ። ይልቁንም እንዲያውም እግዚአብሔር ጤንነታችንን የሚጠብቅልን እየከፈልነው እንዲመስለን ማለት ነው። እኛ አስራት ስንከፍለው እሱ የእኛን ጤንነት የሚጠብቅ፣ እኛ ገንዘብ ስንሰጠው የእኛን ቢዝነስ የሚጠብቅ፣ ከእግዚአብሔር ጋር ቁማር ጨዋታ ውስጥ እንድንገባ ያደርጉናል ማለት ነው። አብዛኛው ትምህርታቸው ገንዘብ ተኮር፣ ገንዘብ ነክ ነው ማለት ነው።
ሰላም ሰላም፣ እንደምናላችሁ ቅዱሳን፣ በያላችሁበት ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ የዚህ ዘመን ነቢያቶች ለምዕመኑ የማይናገሩት ሶስት ዋና ዋና ነገሮችን እነግራችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ተባረኩልኝ። ወደ ዋናው መልእክቴ ስመጣ እንግዲህ በዚህ ዘመን የነቢያት አገልግሎት እጅግ በጣም እየተስፋፋ ያለበት ጊዜ ላይ ነን። ማለቴ ነቢያት ነን ብለው ራሳቸውን በመሰየም በየቦታው ነቢይ እከሌ፣ ነቢይ እገሌ የሚል ስሞችን በየፖስተሩ ላይ እንመለከታለን። ከነቢይነት ውጪ ሌላ አገልግሎት የሌለ ይመስል በቃ ይሄንን ነገር እንደ ቢዝነስ እንደ ስራ አድርጎ አስቦበት የሚሰሩ ብዙ አገልጋዮች እንዳሉ ይታወቃል በዚህ ዘመን። እና እነኛ አገልጋዮች የእውነት ኃላፊነት የሚሰማቸው ስላልሆኑ፣ በእውነት በክርስቶስ አካል ውስጥ ታማኝና እውነተኛ አገልጋይ ስላልሆኑ ለሕዝቡም አይራሩም፣ ጨካኞች ናቸው። እንደዚህም ሆኖ ግን እነሱ የማያውቁት ለሌሎችም ደግሞ የማይናገሩት ሶስት ዋና ዋና እውነቶች አሉ። አንደኛው ምንድን ነው? እንግዲህ እንደምታውቁት በነቢያት አገልግሎት ውስጥ ወይም ደግሞ ነቢያት ነን ብለው ራሳቸውን ሰይመው ለጥፈው ከሚያገለግሉት አገልግሎት ውስጥ በዋናነት እርግማን እና አማኞች ላይ የክርስቶስ አካል ላይ እርግማን እንደሌለና እርግማን እንደማይሰራ ለሕዝቡ አይናገሩም። ምክንያቱም አብዛኛው አገልግሎታቸው እርግማን ሰበራ የሚል ፕሮግራም ነው። የእያንዳንዱን ችግር ከእርግማን ጋር የማያያዝ፣ የእያንዳንዱን የግል የህይወት ውጣ ውረዱን በቢዝነስ ካልተሳካለት፣ በትዳር ካልተሳካለት፣ በጤንነት ካልተሳካለት ሁሉንም ነገር ሰዎች መፍትሄ አድርገው እንግዲህ የፈውስ ፕሮግራም፣ የተአምራት ፕሮግራም እያሉ ፕሮግራማቸውን ሲቀሰቅሱ ሰዎች ያው እንግዲህ ችግር የሌለበት ሰው የለም። በየቤቱ የብዙ ሰው ህይወት ውስጥ ብዙ አይነት ችግሮች አሉ። እንግዲህ ለዛ ችግሮች መፍትሄ ለማምጣት ሰዎች ወደ ነቢያት ይጎርፋሉና የእያንዳንዱን ሰዎች ችግር ከምን ጋር የማገናኘት አባዜ አለ? ከእርግማን ጋር። እነኚህ ከእርግማን ጋር ችግራቸውን የሚያያይዙባቸው ሰዎች ደግሞ በክርስቶስ አካል ውስጥ ያሉ፣ በክርስቶስ ኢየሱስ ያመኑ፣ ጌታ ኢየሱስ ክርስቶስን የህይወታቸው አዳኝና ጌታ አድርገው ያነገሱ ሰዎች ናቸው። እና ለምንድን ነው ካላችሁኝ ሁሉንም ነገር ከእርግማን ጋር የሚያያይዙት? እነሱ እርግማኑን ለመስበር እና በዛ መንገድ የሚያገኙት የሚጠቀሙት ነገር ስላለ ማለት ነው። አገልግሎታቸው ሁሉም ነገር ከእርግማን ሰበራ ጋር የተያያዘ ነው። እንግዲህ መጽሐፍ ቅዱሳችን ስለ እርግማን ምንድን ነው የሚያስተምረን ነው። በዋናነት በመጽሐፍ ቅዱሳችን በሕግ በኩል የሚመጣ እርግማን እንዳለ እናውቃለን። በአዳም ውድቀት አማካኝነት በሕሊና በኩል የተሰጠን ሕግ አለ። ያንን ሕሊና ካልጠበቅን፣ ሕሊናችንን ከጣስን በምናደርገው ጥፋት የሚያገኘን እርግማን አለ። በአጭሩ በሕሊና ሕግ በኩል ያለ እርግማን አለ። በሙሴ ሕግ ደግሞ በተሰጠው ሕግ በኩል ደግሞ የሚመጣ እርግማን አለ። ለምሳሌ በዘፍጥረት መጽሐፍ ምዕራፍ 4 ላይ ቃየል ወንድሙን አቤልን ከገደለ በኋላ በምታያት በምድር ፊት አንተ የተረገምክ ነህ ብሎታል። ለምንድን ነው ቃየል የተረገመ የሆነው? በሕሊናው በኩል የሚመጣለትን ሕግ አልጠበቀም። ወንድሙን መግደል እንደሌለበት መልካምና ክፉ የሚያስታውቀው ሕግ በውስጡ አለ። በዛ አማካኝነት
ያንን የህሊናውን ድምፅ አላደመጠም፣ አልሰማም። ከዛ እርግማን አግኝቶታል ማለት ነው። ስለዚህ በመታያት በምድር ፊት ተቅበዝባዥ ኮብላይና የተረገምክ ትሆናለህ ብሎ እግዚአብሔር ቃልን ሲናገርበት እንሰማለን። በህጉ አማካኝነት ደግሞ ህጉን የማይጠብቁ በህጉ አማካኝነት የሚመጣባቸው እርግማን እንዳለ ዘዳግም መጽሐፍ ምዕራፍ 28 ጀምሮ ከ1 ጀምሮ እስከ መጨረሻው ስታነቡት ህጉን ብታደርጉ ይህን ይህንን በረከት ታገኛላችሁ፣ በዚህ በዚህ ትባረካላችሁ። ባታደርጉት ባትፈጽሙት ደግሞ የሚመጣባቸውን ቁጣና እርግማን ደግሞ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ በህጉ አማካኝነት ወይም ደግሞ በህሊና ህግ አማካኝነት ያንን ባለመጠበቃቸው ምክንያት የሚደርስባቸው ህግ አለ። ነገር ግን ጌታ ይሄንን እርግማን ጌታ ኢየሱስ ክርስቶስ በመስቀል ላይ እርግማን ሆኖ ከህግ እርግማን እያንዳንዳችንን ዋጅቶናል። እያንዳንዳችን በክርስቶስ ኢየሱስ ሞትና ትንሣኤ ያመንን አማኞች ምንም አይነት እርግማን የለብንም። ምንም አይነት እርግማንም በእኛ ላይ አይሰራም። የዘር ማንዘር የእናቴ አባት የምናምን እየተባለ የሚነገርብን የሚታወጅብን እርግማን ሰዎችና ወይም ደግሞ እነሱ ለአገልግሎታቸው ለራሳቸው አገልግሎት እንዲያመቻቸው የሚናገሩት ነገር ነው እንጂ ይህንን መልእክት የሚሰማ በክርስቶስ ኢየሱስ ሞትና ትንሣኤ ያመነ አማኝ ምንም አይነት እርግማን በሕይወቱ አይሰራም። ምንም አይነት እርግማን በሕይወቱ የለም። መታወቅ ያለበት ማለት ነው። አንዳንድ ሰዎች የሚኖሩት ህይወት በቃ ብዙ ቢዝነስ ስራ ይጀምራሉ። በተለያየ መንገድ በትዳር፣ በስራ፣ በጤንነት፣ በብዙ አይነት መንገድ አለመሳካት፣ አለመከናወን ሲያጋጥማቸው የሚያገናኙት ከእርግማን ጋር ነው ሁሉንም ነገር ማለት ነው። ነገር ግን መታወቅ ያለበት ሰዎች መጽሐፍ ቅዱስ ምን ይላል? በአእምሮ መታደስ እንዲለወጡ ይመክረናል። በአእምሮ መታደስ መለወጥ ጥቅሙ ብዙ ነው። ጥቅሙ ብዙ ነው። ለምንኖርበት ህይወት ለእያንዳንዱ የስኬት ጅማሬ በአእምሮ መታደስ ነው መፍትሄው። ሰዎች አእምሯቸውን በእግዚአብሔር ቃል እያደሱ ሲመጡ በህይወታቸው በኑሯቸው በየትኛውም አቅጣጫ መጽሐፍ ቅዱስ እንደሚነግረን ሮሜ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ ካነበባችሁ የእግዚአብሔር ፈቃድ ፍጹም በጎና ደስ የሚያሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ ይላል። ለምንድን ነው በአእምሮ መታደስ? የአዲስ ህይወት ጅማሬ ነው። ጌታ ኢየሱስ ክርስቶስን ከተቀበልን በኋላ ብዙ ነገር በህይወታችን ተመሳሳይ ሊሆን ይችላል ኑሯችን። ብዙ ነገር ይስተካከላል ብለን ጠብቀን ነገር ግን ሳይስተካከል ቀርቶ ሊሆን ይችላል። ያ በአእምሮ አለመታደሳችን ነው ያንነው ህይወት ደግመን እንድንኖር የሚያደርገን። በእግዚአብሔር ቃል አእምሯችን ባለመታደሱ ምክንያት አስተሳሰባችን ውስጥ አሮጌ አስተሳሰብ ስላለ በድሮ የኑሮ ስርዓት ስለኖርን ያ ነገር አሁንም በህይወታችን እንዳለ የሚሰማን በአእምሮ መታደስ ስላልተለወጠ ነው። ስለዚህ የመጀመሪያው ምክሬ ምንድነው? በአእምሮ መታደስ ተለወጡ፣ የእግዚአብሔርን ቃል ፈጽማችሁ የተማራችሁ ሁኑ ብዬ መክራችኋለሁ። የመጀመሪያው ይሄ ነው። ሁለተኛው ነቢያቶች ለምዕመናቸው ወይም ደግሞ ለሚያገለግሉት ህዝብ፣ ወደ ቸርቻቸው ለሚጎርፈው ህዝብ የማይናገሩት ነገር ቢኖር የአስራት ትምህርት የጸጋ ዘመን አሁን ያለንበት ዘመን ትምህርት እንዳልሆነ ፈጽመው አይናገሩም። አስራት አውጡ ብቻ ሳይሆን ትምህርታቸው የነሱ የከፋው ምንድነው? አስራትን አለማውጣት የሚያመጣው መዘዝ አጉልተውና በጣም አግዝፈው ይናገራሉ ብዙ ጊዜ ማለት ነው። ተውት እንግዲህ በጸጋ ዘመን አሁን ባለንበት ዘመን አስራትንና የፍቅር ስጦታን መለየት ያስፈልጋል። ለእግዚአብሔር ቤት አገልግሎት፣ ለእግዚአብሔር ቤት ስራ ገንዘብ በጣም አስፈላጊ ነው። ሰዎች ገንዘብ መስጠት አለባቸው። ምክንያቱም በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ቁጥር 16 ጀምሮ ካነበባችሁት ጳውሎስ በዚህ ዓለም ባለጠጎች የሆኑ ሰዎች የትዕቢትን ነገር እንዳያስቡ ይልቁንም አብረን ደስ እንዲለን በሚመጣውም ዓለም ለራሳቸው መዝገብን ያከማቹ ዘንድ እንዲያካፍሉ እንጂ የትዕቢትን ነገር እንዳያስቡ መከራቸው ይላል። ማካፈል የአማኝ የቅዱሳን ባህሪ ነው። እኛ ከእግዚአብሔር የተካፈልነው ሕይወት ነው እሱ። ነገር ግን የነሱ የከፋው አስራት በኩራት አለማውጣት የሚያመጣው መዘዝና እርግማን ክፉ ነገር አለ ነው። እንዲያውም አንዳንድ ጊዜ አስራት ካላወጣን ገንዘባችንን በቀዳዳ ኪስ እንደጨመረን፣ አስራት ካላወጣን ሆስፒታል ሄደን ገንዘቡን እንደምናወጣው፣ አስራት ካላወጣን በህይወታችን ጭንገፋ፣ በቢዝነሳችን ጭንገፋ፣ በኑሯችን ሁሉ አለመሳካት፣ አለመከናወን እንደሚመጣ አድርገው ይናገራሉ። ይልቁንም እንዲያውም እግዚአብሔር ጤንነታችንን የሚጠብቅልን እየከፈልነው እንዲመስለን ማለት ነው። እኛ አስራት ስንከፍለው እሱ የእኛን ጤንነት የሚጠብቅ፣ እኛ ገንዘብ ስንሰጠው የእኛን ቢዝነስ የሚጠብቅ፣ ከእግዚአብሔር ጋር ቁማር ጨዋታ ውስጥ እንድንገባ ያደርጉናል ማለት ነው። አብዛኛው ትምህርታቸው ገንዘብ ተኮር፣ ገንዘብ ነክ ነው ማለት ነው። በቃ church ውስጥ እንግዲህ ይሄንን ሁላችሁም ታውቃላችሁ። Church ውስጥ ከ3 እስከ 4 ጊዜ የገንዘብ የመስጠት ፕሮግራም አለ። ይሄ የሆነበት ምክንያቱ ምንድነው? ዓላማቸው፣ አገልግሎታቸው የክርስቶስን አካል ቅዱሳንን ከማነጽና ቅዱሳንን ክርስቶስ ኢየሱስን ወደ መምሰል ከማሳደግ ይልቅ የሰዎችን ኪስ መበዝበዝ፣ የራሳቸውን ኪስ ማደለብ፣ የራሳቸውን ገንዘብ ብዙ ማድረግ። ምክንያቱም አልጠግባይ ናቸው። ስለዚህ ከእንደዚህ አይነት ክፉ የሆነ አስተምህሮ እንድትጠበቁ ቅዱሳን እመክራቸዋለሁ። አስራት በጸጋ ዘመን አሁን ባለንበት ዘመን ፈጽሞ በ church ውስጥ ሊሰበክም ሊሰጥም የማይገባው ትምህርት ነው የአስራት ትምህርት። አስራት ብቻ አይደለም፣ እንዲያውም በብሉይ ኪዳን በኩራትም ይላል። አስራት የሚባለው አሁን ገንዘቡ ስለሚፈለግ ነው እንጂ በብሉይ ኪዳን አስራት በኩራት ከሚያገኙት በኩራቱን ከብሩ ደግሞ አስራቱን ከመቶ 10 እንዲያወጡ ያዛል ሕጉ ማለት ነው። አሁን ያለንበት ዘመን ላይ ግን 12ቱ ሐዋርያት ወይም ደግሞ አንዱ የአህዛብ ሐዋርያ የሆነው ሐዋርያው ቅዱስ ጳውሎስ ስለ አስራት ምንም ነገር ያወሩት ነገር የለም፣ የሰጡንም መመሪያ የለም። ስለ መስጠት ግን በስፋት በትምህርታቸው ላይ በተለይ ሐዋርያው ጳውሎስ በስፋት ሲናገር እንሰማለን። በተለይ በገላትያ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 16 ላይ እንደዚህ የሚል ቃል እናገኛለን። ከ1 ጀምሮ ለቅዱሳን ገንዘብን ስለማዋጣት ለገላትያ ቤተክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ ገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣ ደግሞ ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታቸውን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ ይላል። ስለዚህ በገላትያ ቤተክርስቲያን ላይ እንደደነገግኩት እናንተም ጋር ደንግጉ ነው። አያችሁ፣ እየደነገጉ ነው። እንደዚህ አይነት ገንዘብ የመስጠት ስርዓት፣ ገንዘብ የማዋጣት ህግ ደንግገው ገንዘብ እንዲሰጥ ቅዱሳን እርስ በርስ እንዲረዳዱ፣ አንዷ ቤተክርስቲያን ለአንዱ ቤተክርስቲያን እንድትረዳ ያደርጋል ማለት ነው ሐዋርያው ጳውሎስ። የፊልጵስዩስ መጽሐፍ ላይ ራሱ ካያችሁት ከአንድም ሶስት ጊዜ የሚያስፈልገኝን ልካችሁልኛል ይላል። ያግዙታል፣ ይረዱታል። ነገር ግን የሚያግዙትና የሚረዱት አስራት በኩራት ነው ተብለው አይደለም፣ ወይም ደግሞ ግዴታ ተደርጎባቸው አይደለም። ስጦታቸው ከፍቅር የመነጨ እንደሆነ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 8 ከቁጥር 1 ጀምሮ እንደዚህ ይላል። ስለ መቄዶንያ ቤተክርስቲያናት ነው የሚናገረው። ስለ መቄዶንያ ቤተክርስቲያናት ማለት ስለ ፊልጵስዩስ ማለት ነው። ለመቄዶንያ ቤተክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ መሰክርላቸዋል። ለቅዱሳን በሆነው አገልግሎት፣ አያችሁ፣ ስለ አገልግሎት ነው። ስለ አገልግሎት እንዴት እንደሚረዱ ያቸው እንዲተባበሩ ይህንን ቸርነት በብዙ ልመና ከኛ ይለምኑ ነበር። ለቅዱሳን በሆነው አገልግሎት ለመተባበር እኛን በብዛት ይለምኑናል አለ። ለመስጠት እኮ ነው፣ ለመተባበር፣ አብሮ ለማገልገል ማለት ነው። አስቀድሞ በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። አስቀድመው ለእኛም ለጌታም ራሳቸውን ሰጡ እንጂ እንዳሰብን አይደለም። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመንን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ለመረምር እላለሁ፣ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ይላል። ከላይ ስለ ፊልጵስዩስ አብያተ ክርስቲያናት የሚመክራቸው ምንድነው? ልክ እንደ ፊልጵስዩስ አብያተ ክርስቲያናት እናንተም ደግሞ ከዚህ ቸር ስራ ምን በሉ ትረፉ እያላቸው ነው። እዛ የተሰጣቸውን አውቀው የሚሰጡ ሳይገደዱ በግድ የማይሰጡ ሳይገደዱ በፈቃደኝነት የሚሰጡ ቅዱሳንን ያነሳና እናንተም ከዚህ ቸር ስራ ምን በሉ ትረፉ፣ ምክንያቱም የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና። አያችሁ፣ የፍቅር የስጦታ ምክንያት ፍቅር ነው መሆን ያለበት። በነገራችን ላይ ሐዋርያው ቅዱስ ጳውሎስ ማንም ሰው ከመስጠቱ በፊት የተሰጠውን እንዲያውቅ ነው የሚፈልገው አይደል? ስለዚህ ነቢያቶች፣ የዚህ ዘመን ነቢያቶችና አገልጋዮች ምዕመኖቻቸው ወደ እነርሱ church የሚፈልሱት ህዝቦች ፈጽሞ እንዲያውቁት የማይፈልጉት ነገር ስለ ስጦታ ነው። አስራት እንደሌለ በዚህ ዘመን ፈጽሞ እንዲያውቁ አይፈልጉም። እነሱ አስራት ቆመ ማለት ቸርቹን እንደ ዘግተውት ነው የሚሄዱት። ወንበዴዎች ናቸው። ስለዚህ በእኛ ዘመን የፍቅር ስጦታ አለ። እሱም ደግሞ የተሰጠንን በማወቅ፣ በክርስቶስ ኢየሱስ የተደረገልንን ድንቅ ስራ በማወቅ ለቅዱሳን በሆነው አገልግሎት አብረን እናገለግላለን። ነገር ግን ሕግ ተደርጎ ብትሰጥ እንደዚህ ይሆንልሃል፣ ባትሰጥ ደግሞ እንዲህ ይሆንብሃል፣ ብትሰጥ እንደዚህ ይደረግልሃል፣ ባትሰጥ ደግሞ እንደዚህ ይደረግብሃል ተብሎ እያስፈራሩ የቅዱሳንን ኪስ መበዝበዝ የሁልጊዜም ስራቸው ነው ማለት ነው። ሁለተኛ የማይናገሩት የአስራት ትምህርትና የአስራት ስርዓት አገልግሎት በ church ውስጥ በዚህ ዘመን ፈጽሞ እንደሌለ መናገር አይፈልጉም። ሶስተኛው እና በዋናነት ደግሞ በጣም አስከፊ የሆነው ነገር ደግሞ በክርስቶስ አካል ውስጥ እነሱና ምዕመኑ እኩል እንደሆኑ ሰዎች እንዲያውቁ አይፈልጉም። በክርስቶስ አካል ውስጥ ሁላችንም በክርስቶስ በኩል አንድ አይነት ስልጣን እንዳለን፣ በክርስቶስ በኩል አንድ አይነት ስፍራ እንዳለን፣ በክርስቶስ ኢየሱስ በኩል ሁላችንም እኩል የእግዚአብሔር ልጆች እንደሆንን እንዲያውቁ አይፈልጉም። እንግዲህ አይታችኋል፣ ፍሬዎቻቸው ልጆቻቸው ነው፣ የሚያስተምሯቸው ሰዎች ናቸው አይደለ? የሚያስተምሯቸው ህዝቦች የቀባኝ እያሉ ታፔላ መያዝ የሁል ጊዜ ልማዳቸው ነው። የእከሌን አምላክ አመልካለሁ ይላሉ። የእከሌን አምላክ፣ የእከሌን አምላክ፣ በዛ ሰው ነው ያን እሱ የሚያመልከውን አምላክ ነው ማምለክ የሚፈልጉት። ያ ሰው መካከለኛ ሆኖ ወደ እግዚአብሔር እንዲያቀርባቸው ብዙ አይነት ሙከራ ሲያደርጉ እናያለን። ቅዱሳን የእነሱን ሰውነት በመንካት፣ የእነሱን ጫማ በመንካት፣ ሶፍታቸውን በመንካት፣ የሚጠቀሙበትን ነገር በመንካት በእነሱ ህይወት ውስጥ የሆነ ነገር እንዲሆን ይፈልጋሉ። ለምንድን ነው? ነቢያቶቹ በእነሱ አእምሮ ላይ ሰርተውባቸዋል አስቀድመው ማለት ነው። ልዩነት እንደሌለ አልነገሯቸው። እሱም ልጅ እነሱም ልጅ፣ እሱም አማኝ እነሱም አማኝ። እውነት ነው። አገልጋይ አለ፣ በክርስቶስ አካል ውስጥ አገልጋይ አለ። ለክርስቶስ አካል ህንጻ ፍጹማን እንዲሆኑ ሰዎች አገልጋዮች አሉ። ነገር ግን አገልጋይነት ከዚህ ፈጽሞ የተለየ ነው። አገልጋይነት በመሰረቱ ማገልገል ትርጉሙ አገልጋይ መሆን ነው አይደለ? ለምሳሌ በሆቴል ስትሄዱ የቤቱ ባለቤትም ቢሆን እዛ ውስጥ ያሉ ሰራተኞች አገልጋዮች ናቸው። Customer ሲመጣ፣ ደንበኛ ወይም ደግሞ እንግዳ ሲመጣ ሽር ጉድ ብለው ጎንበስ ብለው እግር አጥበውም እንኳን ማስተናገድ ካለባቸው ያገለግላሉ። ለምንድን ነው? የቤቱ ባለቤት ናቸው። ለቤቱ ከእንግዳው ይልቅ ከመጣው ሰው ይልቅ እነሱ የተሻሉና የቀረቡ ስለሆኑ ማለት ነው። አገልጋይነትም እንደዚህ ነው። በክርስቶስ አካል ውስጥ አገልጋይ ነኝ ካለ አንድ ሰው ዝቅ ማለት ነው ያለበት። በክርስቶስ አካል ውስጥ ሰራተኛ ነኝ ካለ ቅዱሳንን ዝቅ ብሎ ነው ማገልገል ያለበት። ጳውሎስ እንደሚናገር ለዓለም ለመላእክትና ለሰዎች ጥራጊ የሆነን ይመስለኛል። ተመልከቱ እንዴት ሆኖ ተንቆ እንደሚያገለግል ጳውሎስ ዝቅ ብሎ እንደሚያገለግል፣ ነገር ግን ለማነጽ እንጂ ለማፍረስ ያይደለ በሰጠው ስልጣናችን ይላል። ስልጣን አለው፣ የማነጽ ስልጣን አለው። ነገር ግን በተሰጠው ስልጣን ሲኩራራ አይደለም የምንመለከተው፣ ዝቅ ብሎ ቅዱሳንን ሲያገለግል እኔ በማንም አልፈርድም በእኔ የሚፈርደው እንኳን ጌታ ነው እያለ እሱም ከነሱ እንደማይበልጥ ግልጽ አድርጎ ያስቀምጥላቸዋል። አያችሁ፣ አገልጋይነት በራሱ ትህትና ይፈልጋል፣ ቅንነት ይፈልጋል፣ ንጽህና ይፈልጋል። የእግዚአብሔርን ቃል የእግዚአብሔርን ፈቃድ ፈጽሞ ማወቅ ያስፈልጋል። ፈጽሞ የተማረ ነው እንደ መምህሩ ይሆናል የተባለው። ስለዚህ መድረኩን የተቆጣጠሩት አገልጋዮች በብዛት መጽሐፍ ቅዱስ የማያነቡ ናቸው። የእግዚአብሔርን ቤተ መቅደስ የሚያፈርሱ፣ የእግዚአብሔር ቤተ መቅደስ ሰው ነው አይደለ? የሚያፈርሱ፣ ለቅዱሳን የማይራሩ ወንበዴዎች ናቸው። ጳውሎስ እንዳለው እያለቀስኩ እላለሁ አለ። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ። ከእንደዚህ አይነት ሰዎች እንድትጠበቁ ቅዱሳን እመክራችኋለሁ። የእግዚአብሔርን ቃል ፈጽማችሁ ተማሩ። ወደ እግዚአብሔር ቃል ፊታችሁን አዙሩ። ጥገኝነት አያስፈልግም በክርስቶስ አካል ውስጥ። ሁላችንም በክርስቶስ ኢየሱስ ላይ እንድንደገፍ፣ ከቃሉ ጋር ህብረት እንዲኖረን እንጂ የሆነ አገልጋይ መጥቶ በህይወታችን ላይ ሁልጊዜ የእነሱ ጥገኛ እንድንሆን ይፈልጋሉና ከዚህ እንድትጠበቁ እመክራችኋለሁ። ቅዱሳን በያላችሁበት ጸጋ ይብዛላችሁ። ተባረኩልኝ። በሌላ አገልግሎትም እመጣለሁ። ይህንን YouTube subscribe በማድረግ ቤተሰብ ይሁኑ። ተባረኩልኝ።